السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናቸው? እኔ አልሐምዱሊላህ ደህና ነኝ። እና subscribe ለምታደርግ ሁሉ ከልብ አመሰግናለሁ። አሁንም subscribe አድርጉኝ፣ like አድርጉ፣ 10,000 አስገቡኝ ማለት ነው። በቃ 10,000 አስገቡኝ። 10,000 ከገቡ በኋላ ኢንሻአላህ ወደ ሀገሬ ስለምሄድ ማለት ነው ኢንሻአላህ። እና 10,000 አስገቡኝ። Okay፣ subscribe አድርጉ። እና ዛሬ ይዤላችሁ የመጣሁት በጣም ሀሪፍ ነው። ለራሴ የጠቀመኝን ነው። ይኸው ልጨርሰው ብያለሁ እኔ ማለት ነው። አንድ ጨርሻለሁ ካሁን ቀደም ለመጀመሪያ እኔ ከሁሉም እስካሁን ከተጠቀምኩት እስካሁን ከሞከርኩት በላይ ለጸጉሬ የተስማማኝ ይሄ ነው። በተለይ እንትን ለሚል የሆነ ድርቅ በፀጉር ስታኮሱም ሆነ ይቅርታ ግን አማርኛ ቋንቋ ነው ያለ ግን እንትን እላለሁ ማለት ነው። እና እንትን በተለይ በጠጉር መተኮሻ በቀለም በተለያየ ፀጉራችሁን ላደረቃችሁ ይሄ በጣም አሪፍ ነው። በጣም ነው የሚያለሰልሰው። ደግሞ በዛ ላይ ጠንካራ ነው የሚያደርገው ፀጉራችሁን። በዛ ላይ ጠንካራ ነው የሚያደርገው፣ ልስልስ ነው የሚያደርገው ማለት ነው። እና ይሄ በጣም አሪፍ ነው ለፀጉሬ። እኔ እና በጣም የወሮች ጫጫታ አለ እና ይሄ በጣም አሪፍ ነው። ሀሳብ ምንም አይመችም። በቃ የልጅ ልጅ እዚህ ስለሆነ የሚውሉት ማለት ነው ሁሌ። እና ለእኔ በጣም ነው የተስማማኝ። ማለት ብዙ አይነት እኔ ብዙ አይነት ተጠቅም ያለውኝ ደግሞ ሽታው በጣም አሪፍ ነው። እንትን ለምሳሌ ፀጉራችሁን ስታበጥሩ ቅብት አድርጋችሁ ጉንጉን አድርጋችሁ ለራሱ ከዛ ፍትት ስታደርጉትም ሽታው በጣም አሪፍ ነው። ያኔ በጣም ጥሩ በቃ በጣም አሪፍ ነው ይሄ እና ሞክሩት። ሱቅ ማናቸውም ሱቅ ይገኛል። በተለይ በዋዲ ምናምን ይገኛል። እንዲሁም ሌሎች ሱቅም ይገኛል። ጽሁፉን አይታችሁ ተመሳሳዩን አይታችሁ ግዙ ማለት ነው። ለሚሰባበርባችሁ፣ ለሚሰባበር ጸጉር፣ ለሚነጫጭ ጸጉር፣ ድርቅ ላለ ጸጉር በጣም ነው የሚያለሰልሰው፣ ያለሰልሳል ማለት ነው። በጣም ቆንጆ ነው ይሄ። እኔ አንዳንዴ ቦታ ላይ ጸጉሬ ግን አልሐምዱሊላህ ጸጉሬ በተፈጥሮ አሪፍ ነው፣ ግን እንትን ይላል በጸጉር መተኮሻ አንዳንድ ጊዜ ጠጉር መተኮሻውን በጣም አግሌ ምናምን እንትን ስል ትንሽ አንዳንዴ ቦታ ያቃጠልብኛል ማለት ነው። ከዛ አሁን እሱን እያስተካከለልኝ ነው፣ አስተካክሎልኛል። በጣም አሪፍ ነው። እንትንም ማድረግ ትችላላችሁ። በብዙ ቅብት ብላችሁ ከዛ ቆየት ብላችሁ ማለት ልትታጠቡ ስትሉ ከዛ ቀደም ብላችሁ ተቀብታችሁ ከዛ ጠቅለል አድርጋችሁ አስራችሁ መታጠብ ትችላላችሁ። ግን ደግሞ ለጸጉራችሁ ጥሩ ጥቅም የምታገኙበት እንዴት ስታደርጉት ነው? ታጥባችሁ ስትጨርሱ normally ታጥባችሁ ስትጨርሱ ጸጉራችሁን ታበጥራላችሁ አይደለ? የዛን ሰዓት ተቀቡት። ትንሽ ትንሽ ሳታብዙ ማለት ነው። ትንሽ ተቀብታችሁ አበጥሩት። የምትጎነጉኑት ትጎነጉኑታላችሁ፣ ጠቅላችሁ የምታስሩ ጠቅላችሁ ታስራላችሁ ማለት ነው። ከዛ በጣም አሪፍ ነው። እቺ ደግሞ ለፊት እፊታችሁ ላይ ብጉር፣ የብጉር ጠባሳ፣ ማዲያት ምናምን የተለያየ በቃ ቆዳችሁ ያልተስማማችሁን ነገር በሙሉ ታስለቅቃለች። በዛ ላይ በጣም አሪፍ ናት። ቆዳችሁ የፊታችሁ እንትን ልስልስ ብሎ ማለት ነው። ልስልስ ብሎ ጥርት ነው የሚለው። በጣም አሪፍ ነው። እኔ አልሐምዱሊላህ ግን ምንም ነገር የለብኝም። ግን አንዳንድ ጊዜ እኔ አልፎ አልፎ የሆነ እንቁላል ስበላ ምናምን በጣም ሲንጫጩ ነው እንቁላል ስበላ ምናምን እንትን ይለኛል፣ ብጉር አንዳንድ ጊዜ ይወጣብኛል ማለት ነው። አንዳንድ ጊዜ አስዝያም ስላለብኝ እንቁላል አይስማማኝም ማለት ነው። ከዛ ያስለቅቅልኛል። ይሄ በጣም አሪፍ ነው። በዛ ላይ የብጉር ጠባሳ ፊታችሁ ላይ እንዳይቀመጥ ያስለቅቅላችኋል ማለት ነው። እና በጣም ቆንጆ ነው። በጣም ተስማሚ ነው። ለማንኛውም ቆዳ ይስማማል። ይሄ እቺ ክሬም ለማንኛውም ቆዳ ትስማማለች። ጽሁፏን አይታችሁ ግን ይቺ የምትገኘው ሰንደልያ ብቻ ነው። ሰንደልያ ብቻ ነው የምትገኘው ፋርማሲ ማለት ነው። ሌላ ቦታ አትገኝም። ፋርማሲ ፈልጋችሁ ፋርማሲ ለራሱ ሁሉ ፋርማሲ አትገኝም። የሆነ ተለቅ ያለ ፋርማሲ ነው ያገኘኋት እኔ ማለት ነው። ማናቸው ወደቀችብኝ ካላንሳት እና በጣም ሀሪፍ ናት። እኔ በጣም ተስማምታኛለች። ፊቴ ምንም ነገር አላስነካም ነበር፣ ምክንያቱም ስለማይስማማኝ። እኔ አሁን አንዳንድ ሰዎች የተለያየ ክሬም ተቀብተው ፊታቸው ምንም አያደርጋቸውም። እኔ ግን አይስማማኝም ጭራሽ እያቃጥለኛል። የሆነ sensitive ነኝ፣ እንትን ምንም ነገር አይስማማኝም ማለት የሆነ ፊቴ በተለይ በተለይ ፊቴ የሆነ ነገር ካስነካሁት በጣም ያቃጥለኛል ማለት ነው። አይስማማኝም እንደዚህ በቀላሉ። ግን ይቺ በጣም ተስማምታኛለች። በጣም ተስማምታኛለች። ተጠቅሟት። አሁን ለምሳሌ ፊታችን ላይ የምንጠቀመውን ነገር እንዳልተስማማን ማወቅ የምንችለው ፊታችን ሲፈጀን ነው። ፊታችን የሆነ ይፋጃል። ከዛ በኋላ የተለያየ ነጠብጣብ ይወጣል ማለት ነው።
በዛን ሰዓት ፊታችን ላይ የምንጠቀመውን ነገር አጠቃቀሙን አልቻልንበትም ማለትም ማቆም ነው። ብዙ ጊዜ ግን አጠቃቀሙን አለመቻላችን ነው። የምንጠቀመው ነገር ጥሩ አይደለም ሆኖም ሳይሆን ቅደም ተከተሉንና አጠቃቀሙን ስለማናውቅ ነው። ይችን የምትጠቀሟት ስትተኙ ብቻ ነው። ስራችሁን ሲጀመር ስራ ስትሰሩ ፊታችሁ ላይ ምንም ነገር መኖር የለበትም። ፊታችሁ ንጹህ ነው መሆን ያለበት። ምክንያቱም ብዙ ነገሮች ምግብ ስትሰሩ ከዛ ስትሉ ለፊታችሁ ጥሩ አይደለም። ፊታችሁ ንጹህ ንጹህ በቃ ንጹህ ምንም ነገር መኖር የለበትም ማለት ነው። ምክንያቱም የስራ ሰዎች ነን እኛ፣ ምግብ እንሰራለን። ይሄ ፍሮን ምናምን አለ። እሱን ስንከፍት እንዴት ነው የሚፋጀው? ሌላ የተቀባነው ነገር ካለ ደግሞ የባሰ ያቃጥለናል እንጂ አይጠቅምም ማለት ነው። እኔ አሁን ይችን የምጠቀማት አስለን ሰሞኑን ነው የተጠቀምኳት። መታጠቢያም አላት ይቺ የራሷ የፊት መታጠቢያም አላት ከፈለጋችሁ። እኔ ግን የፊት መታጠቢያውን ጨርሼዋለሁ ማለት ነው። እንትን ከላስ ተጣጥባችሁ ልትተኙ በእንቅልፍ ሰዓታችሁ ትቀቧታላችሁ ማለት ነው። ስትነሱ ትታጠባላችሁ። የምታጠበው ደግሞ እኔ ያልጀረብኩት ያኔ ምንድን ነው ያልጀረብኩት በአረበኛ ነው፣ በአማርኛ እንትን ያልተጠቀምኩት የለም፣ ያኔ ያልሞከርኩት የለም። ከዛ ወሬዎች እኮ ናቸው ወሬን የሚያስጠፉ። ሁሌ ቅርብ ሽብር ነው ያሉ የስንጫጮ ማለት ነው። በቃ ይሰብራሉ እያልኩኝ እና ፊቴ ለፊቴም ለጅስሜ የሚስማማኝ ይሄ ነው። እኔ ለክስ ሳሙና ብቻ ነው ያልሞከርኩት ሳሙና የለም። ያልሞከርኩት ሌላም አለ እንደዚህ አይነት ብቻ ሳይሆን የሆኑ አሉ baby shower ምናምን የሆኑ የተለያዩ እንትኖች ፈሳሾች አሉ አይደል? እንደ ፊት የምንታጠበት የሆነ መገሸር እንትን ፊት እንትን የሚል ለቆዳ አሪፍ የተባለ አሁን ብዙ አይነት ትጠቀማለህ። ከሰንደል እያለ ራሱ 50 150 ብር 100 ብር እንዲው ሁለት ማለት ነው። በጣም አሪፍ ነው ብለውኝ ስሙን ረሳሁት፣ አልቀረጽኩትም። ዝም ብዬ ነው የጣልኩት። አንዱን 100 ነው የገዛሁት። አንድን 120 ይሁን ገዛሁ። ሁለት የፊት መታጠቢያ አሪፍ ነው ብለው ምንም አልተስማማኝም። ያን እንዳለ ጣል ነው ያደረኩት። የምር በጣም ነው የቆረቆረኝ። ምንም አልተስማማኝም። ዝም ብሎ ብር ይመጣል። ይቺ ለክስ ሳሙና ግን ነጩ ለክስ ሳሙና ስላችሁ ማናቸውን አይደለም፣ ነጯን ነው። ነጯ ዓመተ ምሕረቱ አለማለቁን check አድርጋችሁ 5 ብር የምትገዛ ናት። 5 ሪያል ማለት ነው። በጣም አሪፍ ወላሂ። ብጉር ወጥቶባችሁ እንኳ ሙልጭ አድርጎ ያስለቅቅላችኋል። አስለም ብጉር የማይወጣባችሁ በዚህ ከታጠባችሁ ለገላችሁ አሪፍ ነው። ልስልስ ነው የሚያደርገው። ለገላ በጣም አሪፍ ነው። ለሞላው ጅስም ግን እኔ ፊቴን የምታጠብበት ለብቻ ነው የማደርገው። ገላዬን የምታጠብበት ለብቻ ነው የማደርገው። ምክንያቱም ፊቴ ምንም ነገር መታገስ ስለማይችል፣ ምንም ነገር ፊቴ ላይ ስለማይስማማኝ ማለት ነው። የፊቴን ለብቻ ነው የማደርገው ማለት ነው። ግን ነጭ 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 ለክስ ሳሙና በጣም አሪፍ ነው። ምክንያቱም በውድ ከሰንደልዬ የፊት አሪፍ ነው እየተባለ የተገዛሁት ሁሉ አልተስማማኝም እኔ ማለት ነው። የምትስማማኝ ብቻ ናት እና ሞክሩት። እነዚህ ሶስት ነገሮች ለእኔ በጣም ተስማምተውኛል። ኢንሻአላህ ለእናንተም ይስማማችኋል ማለት ነው። እንዴት እንዴት ደግሞ ፊቴን በሳሙና የምታጠበው እኔ አንድ ስራ ጨርሼ ልተኛ ስልና እና ከዛ ስነሳ ከምንታይ ስነሳ ከዛ ውጭ ውዱ ባረክ ቁጥር በሳሙና አታጠብም፣ በፊቴን በውሃ ነው የምታጠብ ማለት ነው። እና subscribe አድርጉ፣ like share አድርጉኝ፣ like subscribe አድርጉ። እንደዚህ።